ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ የአንድ ውህድ አዘገጃጀት ነው። ይሄ ውህድ በቀላሉ በቤታችሁ የምታዘጋጁት ነገር ግን እጅግ በጣም ለበርካታ ህመሞች አስደናቂ ፈውስን የሚሰጣችሁ ውህድ ነው። ይሄ ውህድ የራሱ የሆኑ ለየት ያሉ ባህሪያቶች አሉት። ምን ምን ህመሞችን ይፈውስልናል? እንዴት እናዘጋጀዋለን? መቼ መጠቀም አለብን? የሚሉትን ነገሮች ሁሉ አያይዘን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም ደግሞ like፣ share አድርጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንዲጠቀሙበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን ልግባ። በነገራችን ላይ ይሄ አሁን የምነግራችሁ ውህድ የራሱ የሆኑ የሚለይበት ባህሪያቶች አሉት። አንደኛው ነገር ምንም አይነት የጎንዮሽ ጉዳት የለውም። እንግዲህ አንዳንድ ጊዜ አንዳንድ ህመሞችን ለማዳን ብለን የምንወስዳቸው ነገሮች ያን ህመም ያጠፉና ደግሞ ሌላ ችግር የሚያመጡብን ነገሮች አሉ። ይሄ ግን በቀላሉ ከምንመገባቸው ምግቦች ከቤት ውስጥ የሚዘጋጅ ነገር ስለሆነ ምንም አይነት የጎንዮሽ ጉዳት አያመጣባችሁም። ሌላው ትልቁ ነገር ምንድን ነው? በርካታ ጠቀሜታ አለው። በርካታ ህመም ይፈውሳል። ደግሞ ከዚህ በተለየ ደግሞ በአጭር ጊዜ ለውጥ ታዩበታላችሁ። እንግዲህ በረጅም ጊዜ ለውጥ የሚያሳዩ ነገሮች አሉ። በአጭር ጊዜ ለውጥ የሚያሳዩ ነገሮች አሉ። ይሄ ነገር ስትጠቀሙት በቶሎ ለምትፈልጉት ችግር እንደ መፍትሄ ይሆናችኋል ማለት ነው። ታዲያ ጠቀሜታው ለምንድን ነው የሚለውን ስንመለከት አንደኛ ነገር ከፍተኛ የኮሌስትሮል መጠን ያለባችሁ ሰዎች ካላችሁ ኮሌስትሮል ይቀንስላችኋል። እንግዲህ ይሄ በተለይ bad cholesterol ወይንም መጥፎ የኮሌስትሮል አይነት የምንለው ሰውነታችን ውስጥ እየተከማቸ በሚሄድበት ጊዜ፣ በተለይ የደም ቧንቧችሁ ላይ እየተለጠፈ እየተጋገረ በሚሄድበት ጊዜ የደም ቧንቧን ያጠባል። ያኔ እጅግ በጣም በርካታ ገዳይ የሆኑ ህመሞችን ያመጣባችኋል። የልብ ህመም፣ የደም ግፊት፣ ስኳር፣ ስትሮክ እንደዚህ አይነት ትላልቅ ህመሞች ወደ እናንተ እንዲመጣ ያደርጋል። ታዲያ ይህን ችግር ለመከላከል አስቀድማችሁ መጥፎ የኮሌስትሮል አይነትን ከሰውነት ውስጥ መቀነስ ማስወገድ አለባችሁ። ለዚህ ትልቅ መፍትሄ ይሆናችኋል። ከዛ ባለፈ ደግሞ በዚህ አሁን በአኗኗራችሁ የተነሳ በአመጋገባችሁ የተነሳ ለኮሌስትሮል ተጋላጭ እሆናለሁ ብላችሁ የምታስቡ ሰዎችም ይሄን መጠቀም አለባችሁ። በተለይ በውጭው ዓለም የምትኖሩ organic የሆኑ ምግቦችን እንደ ልብ የማታገኙና ይሄ processed ተደርገው ከፋብሪካ ተመርተው የሚወጡ ነገሮች ላይ ትኩረት የምታደርጉ ሰዎች ይሄን ውህድ ብትጠቀሙ መልካም ነው። እነዛ የፋብሪካ የተለያዩ በኬሚካል፣ በጨው፣ በቅባት ተቀምመው የሚወጡ ነገሮች ላይ ትኩረት የምታደርጉ ከሆነ ለኮሌስትሮልም ለተለያዩ ችግሮችም የመጋለጥ እድላችሁ ይሰፋል። ስለዚህ ይህን ለመከላከል ይረዳችኋል። ከዛ ባለፈ ደግሞ ከፍተኛ የደም ግፊትን ለመቀነስ ይረዳል። የደም ግፊት ያለባችሁ ሰዎችም ይሄንን ብትጠቀሙ መልካም ነው። ሌላው በተለይ ሴቶች በወር አበባ ጊዜ የሚሰማ ህመምን ለመቀነስ ይረዳል። ይሄ እንደሚታወቀው አንዳንድ ሴቶች ላይ ህመሙ ቀለል ይላል። አንዳንድ ሴቶች ላይ ደግሞ በጣም ከፍተኛ ህመም በዚህ ወቅት ጊዜ የሚከሰትባቸው እንዳሉ ይታወቃል። ታዲያ በተለይ ከፍተኛ ህመም ያለባችሁ ይሄ ራስ ምታት፣ ቁርጥማት፣ ሆድ ቁርጠት እንደዚህ እንደዚህ አይነት ነገሮች በከፍተኛ ሁኔታ ካስቸገራችሁ በዚህ ወቅት ጊዜ ይሄን ውህድ ብትጠቀሙ ጥሩ መፍትሄ ይሆናችኋል። ከዛ ባለፈ በሽታ የመከላከል አቅምን በከፍተኛ ሁኔታ ያሻሽላል። በተለይ ይሄ በየጊዜው አሁን ጉንፋን፣ ራስ ምታት፣ የተለያዩ ኢንፌክሽኖች እንደዚህ አይነት ነገር የሚያጠቃችሁ ሰዎች ይሄን ውህድ ብትጠቀሙ በሽታ የመከላከል አቅማችሁን ከፍ በማድረግ እንደነዚህ አይነት ህመሞችን ይከላከላል። ታዲያ ይሄን ሁሉ ጥቅም የሚሰጠንን ውህድ ለማዘጋጀት ምን ምን ያስፈልገናል የሚለውን ስንመለከት አንደኛውና ዋነኛው ነገር ነጭ ሽንኩርት ነው የምንጠቀመው። እንግዲህ ነጭ ሽንኩርት በውስጡ በጣም በርካታ ነገሮች አሉ። እነ ማግኒዥየም፣ ቫይታሚን B6፣ ቫይታሚን C፣ fiber፣ ካልሽየም፣ iron፣ ቫይታሚን B1 እነዚህ ነገሮች ሁሉ በነጭ ሽንኩርት ውስጥ ይገኛሉ። ይሄ እጅግ በጣም ትልቅ ጥቅም ይሰጠናል። ለምሳሌ ነጭ ሽንኩርት ውስጥ ያለውን iron እና ቫይታሚን ሲን ብንመለከት አንደኛ ነገር ለጸጉራችሁ በጣም አስፈላጊ ነው። በተለይ ይሄ ነጭ ሽንኩርት ውስጥ የምናገኘው iron እና ቫይታሚን ሲ ለጸጉር እድገት ይረዳል። እንደገና ደግሞ ይሄ የጸጉር መሳሳት፣ መሰባበር፣ መርገፍ፣ መሸሽ እንደዚህ አይነት ነገሮችን ለመከላከል ይረዳል። ማግኒዥየም አለው ብያችኋለሁ። ማግኒዥየሙ ደግሞ በተለይ በተለይ ለሆድ ድርቀት ጥሩ መፍትሄ ይሆናቸዋል። የሆድ ድርቀት ያለባችሁ ሰዎች በዚህ በነጭ ሽንኩርት ውስጥ ያለው ማግኒዥየም ይሄን ስራ ይሰራልና የሆድ ድርቀትን ይከላከላል፣ ያስወግዳል። ቫይታሚን B6፣ ቫይታሚን C እንዳለው ነግራችኋለሁ። ይሄ በሽታ የመከላከል አቅማችሁን በከፍተኛ ሁኔታ ይጨምራል፣ ያሻሽላል። ኮሌስትሮል እንዲቀንስ ነጭ ሽንኩርት ያደርጋል። ኢንፌክሽኖችን በከፍተኛ ሁኔታ ይከላከላል። የደም ግፊትን ያስተካክላል። ይህን ሁሉ ጥቅም የሚሰጠን ነጭ ሽንኩርት ነው። ታዲያ ይህንንም ውህድ ለማዘጋጀት አንደኛ ነጭ ሽንኩርት አዘጋጁ። ሌላው ቀረፋ ነው የምንጠቀመው። ቀረፋ በተለይ ሁለት ዋነኛ ጥቅም አለው። አንደኛው ነገር የምግብ መፈጨት ስርዓትን በከፍተኛ ሁኔታ ያቀላጥፋል፣ ያሻሽላል። ይሄ በተለይ ምግብ ስትመገቡ የሚከብዳችሁ፣ ቶሎ አልፈጭ የሚላችሁ፣ ሆድ የሚነፋችሁ እንዲህ እንዲህ አይነት ይሄ ከምግብ መፈጨት ስርዓት ጋር ተያይዞ ችግር ያለባችሁ ሰዎች ቀረፋ በደንብ ብትጠቀሙ ጥሩ ነው። ይሄ የምግብ መፈጨት ስርዓትን የማስተካከል ባህሪ ያለው እሱ ብቻ ሳይሆን ለኢንፌክሽን የመጋለጥ እድልን እንደዚሁ በከፍተኛ ሁኔታ ይቀንስላችኋል። ለዚህ ይሄ ውህዱንም ለማዘጋጀት ቀረፋ ታዘጋጃላችሁ። ሌላው ሎሚ እንጠቀማለን። የተወሰነ ሎሚ እንግዲህ እንደሚታወቀው በተለይ ቫይታሚን ሲ በከፍተኛ ሁኔታ አለው። ይሄም በሽታ የመከላከል አቅምን ለማሻሻል ይረዳል። ሌላው ዝንጅብል ነው የምንጠቀመው። ዝንጅብል የጸረ ባክቴሪያ ባህሪ ያለው፣ የጸረ ብግነት ባህሪ ያለው። ይሄ በተለይ በዚህ በዝንጅብል ውስጥ የምናገኘው gingerol የተባለ የንጥረ ነገር አይነት በጣም ከፍተኛ ስራ ይሰራልናል። ዝንጅብል እናዘጋጃለን። ሌላ ውሃ ነው የምንጠቀመው። እንግዲህ እነዚህን ነው የምናዘጋጀው። ነጭ ሽንኩርት፣ የተወሰነ ቀረፋ፣ ሎሚ፣ ዝንጅብልና ውሃ ተጠቅመን ነው ከላይ ያየናቸውን ሁሉ ጠቀሜታዎች የሚሰጥልንን ውህድ የምናዘጋጀው። ታዲያ አዘገጃጀቱ እንዴት ነው? በመጀመሪያ 2 ፍሬ ነጭ ሽንኩርት ልጣችሁ ታዘጋጃላችሁ። ከዛ ግማሽ ሎሚ ይኖራል፣ ግማሽ መካከለኛ ግማሽ ዝንጅብል ታዘጋጃላችሁ። 3 የቀረፋ እንጨት መካከለኛ ታዘጋጃላችሁ። ከዛ አንድ ከግማሽ ብርጭቆ ውሃ ታዘጋጃላችሁ። ውሃው ለብ ታደርጉታላችሁ። ውሃው ለብ ሲልላችሁ ነጭ ሽንኩርቱን ከታትፋችሁ ወይንም ቆራርጣችሁ መጨመር። ከዛ በኋላ ቀረፋውን፣ ዝንጅብሉን በተመሳሳይ ቆራርጣችሁ ትጨምሩበታላችሁ። ከዛ ይሄንን ሁሉ ከጨመራችሁ በኋላ ሎሚውን ከመጨመራችሁ በፊት ይሄንን ውህድ አንድ ላይ ታፈሉታላችሁ። አንድ ላይ ሲንተከተክ በኋላ ላይ አውርዳችሁ ሎሚውን የተወሰነ ጨምራችሁ መጠጣት ነው ማለት ነው። እንግዲህ ይሄንን ውህድ ጠዋት ከቁርስ በኋላ መውሰድ ትችላላችሁ፣ ወይም ደግሞ ማታ ላይ ከራት በፊት መውሰድ ትችላላችሁ። እናንተ በሚመቻችሁ አማራጭ ወይ ከቁርስ ከተመገባችሁ በኋላ ወይም ደግሞ ራት ከመመገባችሁ ቀደም ብላችሁ ይህንን ውህድ በመውሰድ ከላይ ያየናቸውን ሁሉ ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።